የጋማ እንስሳት ጥበቃና እንክብካቤ ባለስልጣን የዓመቱን በጀት ሊዘጋ የቀናት ዕድሜ ቀርቶታል። በበጀት ዓመቱ ባለስልጣን መስሪያ ቤቱ በርካታ ተግባራትን ቢያከናውንም ከተያዘለት ዓመታዊ በጀት 16 በመቶውን ብቻ ነበር የተጠቀመው። ይህ ደግሞ የባለስልጣን መስሪያ ቤቱን ዋና ዳይሬክተር ስጋት ውስጥ ጥሏቸዋል። በጀቱን ጥቅም ላይ አለማዋልና ተመላሽ ማድረግ የሚጠላ አለመሆኑን ያውቃሉ። ግን ደግሞ ለዓመቱ ከተመደበው በጀት 84 በመቶውን ተመላሽ ማድረግ ያልታሰበ ችግር ሊፈጥር እንደሚችል ጠርጥረዋል። ይህን ያህል በጀት ተመላሽ ማድረግ የሚመለከታቸው የመንግስት አካላት ባለስልጣን መስሪያ ቤቱ ተገቢውን ስራ እንዳላከናወነ እንዲሰማቸው ሊያደርግ ይችላል ብለው አሰቡ ዋና ዳይሬክተሩ። ስለዚህ የበጀት ዓመቱ ከመጠናቀቁ በፊት የተወሰነውን ገንዘብ በሆነ ምክንያት የሆነ ስራ ፈጥሮ ወጪ ማድረግ እንደሚገባ ወሰኑ። ውሳኔያቸውን ተግባራዊ ለማድረግ ጊዜ አላባከኑ። ምክንያቱም በጀት ሊዘጋ 10 ቀናት ብቻ ናቸው የቀሩት። በባለስልጣኑ የአህዮች ሁለንተናዊ ደህንነት ጥበቃ ወሳኝ የስራ ሂደት ባለቤት ወደ ሆነው አቶ ያየህ ስልክ ደወሉ።
በል እንግዲህ እስኪ ጉድህን እንየው
አሉ ዋና ዳይሬክተሩ።
የምን ጉድ ነው እሱ?
ግራ ተጋብቷል አቶ ያየህ።
በጀት አነሰኝ እያልክ ስትነጫነጭ አልነበር?
ጠየቁት።
በዚህ 10 ቀን ውስጥ አንድ ፕሮጀክት ቀርጸህ ተጨባጭ ውጤት ያለው ስራ ሰርተህ ማሳየት አለብህ። የበጀት ችግር የለም። የጠየቅከውን ያህል ይመደብልሃል። ጥያቄ ካለህ ወይም ማብራሪያ ከፈለክ አሁኑኑ ቢሮዬ ድረስ መምጣት ትችላለህ።
አቶ ያየህ አለቃው ያሉትን ሲሰማ ለማመን ተቸገረም። ኮስታራ አለቃው የበጀት ዓመቱ ከመጠናቀቁ በፊት ለመጀመሪያ ጊዜ የማይሆን ቀልድ የቀለዱ ነበር የመሰለው። እየቀለዱ አለመሆኑን ለማረጋገጥ ወደ ቢሮአቸው ሄደ። ደጋግሞ ያስያዛቸው እቅዶች በበጀት እጥረት ምክንያት ውድቅ ተደርገውበታል። ለምሳሌ በሁለተኛው ሩብ ዓመት የወፍጮ ቤት አህዮችና የ parking ችግር በሚል ጉዳይ ዙሪያ ጥናት ለመስራት አቅዶ
በጀት የለም
ተብሎ ሐሳቡ ውድቅ ተደርጎበት ነበር። አሁን የበጀት ዓመቱ ሊጠናቀቅ 10 ቀናት ብቻ ቀርተውት በጀት ሞልቷል መባሉ ግራ አጋባው። ወደ ዋና ዳይሬክተሩ ቢሮ አምርቶ ባደረገው ውይይትም የበለጠ ግራ ተጋባ። ትዕዛዛቸውን የመፈጸም ግዴታ እንዳለበት አስረግጠው ነገሩት።
ይሄ ነው ይሄ ነው አልልህም። እንደ ባለሙያነትህ በአህዮች ዙሪያ የሚታዩ ችግሮችን ከኔ ይልቅ አንተ ታውቃቸዋለህ። ይሆናል በምትለው ጉዳይ ዙሪያ የሆነ ጥናት እንድትሰራ ነው የሚፈለገው
አሉት ዋና ዳይሬክተሩ ኮስተር ብለው። አቶ ያየህ መጨነቅ ጀመረም። በቀሪዎቹ የበጀት ዓመቱ ጥቂት ቀናት ውስጥ ምን አይነት ጥናት መስራት እንደሚችል አሰላሰለ። አስቸጋሪ ሆኖ ታየው። አሰቃቂ ቅጣት ይቁም የሚለውን ብሮሸር በየጉልቱና በየገበያው ለሕዝቡ የማደል ስራ የሚያከናውኑ ሰራተኞችን እየተዟዟረ የመገምገም ስራውን አልጨረሰም።
የብሮሸር እደላውን የመገምገሙ ስራ እኮ ገና አልተጠናቀቀም። እሱን ትቼ
አለና አቋርጦ ተወው አቶ ያየህ። ዋና ዳይሬክተሩ በአቶ ያየህ ንግግር ማዘናቸውን ለመግለጽ አንገታቸውን ግራና ቀኝ ያወዛወዙ።
አቶ ያየህ፣ አቶ ያየህ፣ think big። ለታላቅ ነገር እየታጨህ ለምን በተራ ነገር ራስህ እንደምትጠምድ አይገባኝም። እኔ የፈለግኩህ የመስሪያ ቤቱን ሕልውና በሚወስን ታላቅ ጉዳይ ላይ የሚጠበቅብህን አስተዋጽኦ እንድታበረክት እንጂ
አሉና በቁጣ ፈጠጡበት። በዋዛ እንደማይለቁት ገብቶታል።
ካለን የስራ ሂደት ባለቤቶች ሁሉ እኮ ይህንን ስራ በአጭር ጊዜ ውስጥ ማከናወን የሚችል ማን ነው ብዬ በቂ ጥናት አድርጌያለሁ። አንተ የተሻልክ መሆንን አምኜ ነው የመረጥኩህ
ብለው ሲጋራ ፍለጋ ጣታቸውን ወደ ሸሚዝ ኪሳቸው ሰደዱ።
እኔ እኮ ያልኩት የብሮሸር እደላ ስራው ሳይጠናቀቅ
አላስጨረሱትም። በቀኝ እጃቸው ጠረጴዛውን ነረቱት።
እሱን ትተህ ያዘዝኩህን ብቻ ፈጽም። ለትልቅ ነገር እያጨው ተራ ነገር ላይ ትልከሰከሳለህ እንዴ? የአህያ ስጋ አልጋ ሲሉት አመድ አሉ።
የአህያ ስጋ አልጋ ሲሉት አመድ። አቶ ያየህ ይህንን አባባል እያሰላሰለ ነበር ካለቃው ቢሮ የወጣው። ከአህያ ጋር በተያያዘ ጥናት እንዲሰራ ነው የታዘዘው። ከተሰጠው ጊዜ አጭርነት አኳያ የተሻለው የጥናት ርዕስ ከአህያ ጋር የተያያዘ ያለቃው የህዝቡ ምሳሌ አነጋገር ሆኖ ተሰማው። የአህያ ስጋ አልጋ ሲሉት አመድ። አቶ ያየህ ጥናቱን በተሰጠው አጭር ጊዜ ውስጥ አጠናቀቀ። የጥናቱ ውጤት ይፋ የሚደረግበት የግማሽ ቀን አውደ ጥናት በአንድ ሆቴል አዳራሽ ውስጥ ተዘጋጀ። አቶ ያየህ የጥናት ውጤታቸውን መድረክ ላይ ወጥተው ለአውደ ጥናቱ ተሳታፊዎች በ PowerPoint አስደግፈው ያብራራሉ። የመስሪያ ቤቱ የሂሳብ ባለሙያ ወይዘሮ ያየሽ የዝግጅቱን ወጪ ከመድረክ ጀርባ ሆነው ይደምራሉ። አህያና ምሳሌ አነጋገሮቻችን የዳሰሳዊ ጥናቱ ርዕስ ነው። ለዚህ ዝግጅት ወጪ የተደረጉ ክፍያዎች፣ ይሄ ደግሞ የወይዘሮ ያየሽ የወጪ መዝገብ ርዕስ ነው። አቶ ያየህ የጥናት ውጤታቸውን እያቀረቡ ነው።
ያው ቀደም ብዬ እንደተናገርኩት ጥንት ጊዜ ሰርዶ የሚባል ከግራር የሚልቅ የዛፍ አይነት ነበር። የአህያ ዋነኛ ስራም በየዕለቱ የዚህን ዛፍ ግንድ እየተሸከመች ወደ ሩቅ አገር ማጓጓዝ ነበር። አህያም ታዲያ ለረጅም ዓመታት የሰርዶ ግንድ ስታመላልስ ኑራ በስተመጨረሻ እያረጀችና እየደከመች መጣች። በዚህ ጊዜም ንጉሱ አንበሳ አህያ ሆይ ይህን ያህል ዘመን የሰርዶ ግንድ ስታመላልሽ ኑረሻል። አሁን ግን ደክመሻል፣ መሞቻ ጊዜሽም እየደረሰ ነው። ስለዚህ አንቺ በክብር ረፊ፣ የሰርዶ ግንድ የማመላለሱን ኃላፊነት ለድመት እሰጣታለሁ ይላታል። አህያ ግን ይህንን ስራ ድመት አትችለውም፣ እኔው በሕይወት እስካለሁ ስራውን ለመስራት አሁንም ፈቃደኛ ነኝ ብላም ቢያለች። አያ አንበሶም ታዲያ በአህያ እምቢተኝነት ተናደደና እንዲያውም ዛሬውኑ እንድትሞች ወስነናል፣ ከመሞትሽ በፊት የምትናገሪው ነገር አለ ሲል ጠየቃት። እሷም ታዲያ ከሞቷ በላይ ያሳዘናት ድመት በዚያ ከባድ ስራ ስትሰቃይ መኖሯ ነበርና እንዲህ ብላ ተናገረች። ንጉሥ አንበሳ የሞት ፍርድዎን ተቀብያለሁ፣ ግን ባይሆን እኔ ከሞትኩ በኋላ ሰርዶ አይብቀል የእንስሳትንም ጀርባ አይላጥ ብዬ እንድጸልይ ቢፈቅዱልኝ ብላ ጠየቀች። እንግዲህ የዚህ ምሳሌያዊ አነጋገር መነሻ ይህ እንደሆነ ነው ጥናቱ የሚያረጋግጠው። እኔ ከሞትኩ ሰርዶ አይብቀል የሚለው አባባል አህያን ስስታም አድርጎ ለማሳየት ተጣሞ የተነገረ አባባል መሆኑን ለመናገር እወዳለሁ። እሷ ይህን ያለችው መከራ በእኔ ይብቃ ለማለት ነው። ወይዘሮ ያየሽ የአውደ ጥናቱን ወጪዎች እየደመሩ ነው። ለመሰብሰቢያ አዳራሽ ኪራይ 25,000 ብር። በሌላ ጊዜ ደግሞ አያ አንበሶ ልጁን ድል ባለ ድግስ ይድራል። እየተበላ እየተጠጣ ይዘፈናል። አህይት ግን ከማድ ቤት ወደ ሰርጉ ድንኳን ምግብና መጠጧን በማመላለሱ ስራ ተጠምዳለች። ምን አለ አረፍ ብለሽ እህል ውሃ ብትይ ሲሏት በእጅ አላለችም። በመካከል ላይ ታዲያ የአህይት ሁኔታ ያሳዘነው ውሾ አንድ ማንኪያ ማር እያቀበላት ኧረ ባይሆን ከዚህ እንኳ ቅመሽ አላት አሉ። ይህን የሰማችው ጦጢት ምን ትላለች መሰላችሁ? ተዋት እባክህ ለአህያ ማር አይጥማትም። ከዚያ ጊዜ በኋላ ነው እንግዲህ ይህ ምሳሌያዊ አነጋገር። ለሻይ ቡናና ለምሳ 10,000 ብር። ጊዜው በውል በማይታወቅ በጥንት ዘመን አህያ በስራ ትጋቷ አንደኛ ሞዴል እንስሳ ተብላ ተመርጣ ነበር። በወቅቱ የእንስሳት ንጉሥ የነበረው ፈረስ ለአህያና ለዘመዶቿ ከስፖንጅ የተሰራ ሸኮና ሸለማቸው። በዚህ ጊዜ ነው እንግዲህ አህያ ቢራገጥ ጥርስ አይሳበርም የሚባለው አባባል መጀመሩን ጥናቱ የሚያሳየው። የዚህ ምሳሌ አነጋገር አመጣጥ ያልገባቸው ሰዎች ግን አህያ ከትግልና ልፊያ በስተቀር ሙያ የሌላት እንስሳ ናት የሚል የተሳሳተ ግንዛቤ እንዳላቸው በጥናቱ ተረጋግጧል። ለተሳታፊዎች አበል 10,000 ብር፣ ለጥናት የሚሆኑ መረጃዎችን ለማሰባሰብ 9500 ብር። በአንድ የጥንት ዘመን ደግሞ አንበሳ ንጉስነቱን መከታ በማድረግ በሌሎች እንስሳት ላይ ግፍ መስራት ጀመረ። በባለትዳር እንስሳት መካከል ጣልቃ በመግባት ትዳር ከማፋረስ አልፎ በጉልበት ሚስትየዋን በመቀማት ዝሙት መፈጸም ያዘ። በዚህም አላበቃም። ከባሏ ነጥቆ ዝሙት የፈጸመባትን ሴት ጅብ ተብሎ ከሚጠራ አፋፍ ቁልቁል በመወርወርና በመጣል መግደል ጀመረ። እነ ቀበሮ፣ እነ ከርከሮ፣ እነ ተኩላ ሌሎችም ከአንበሳ ጋር በመፋለም ሚስታቸውን ከመደፈርና ከጅብ አፋፍ ተጥላ ከመሞት ለማትረፍ ያልቻሉ ፈሪ እንስሳት ሁሉ ሚስቶቻቸውን ተነጥቀው ዝም አሉ። አቶ አንበሳ አንድ ቀን የአህያ ሚስት ለመቀማትና የለመደውን ፈጽሞ ከጅብ አፋፍ ጥሎ ለመግደል አሰበ። አስቦም አልቀረም። ከባሏ ጋር ገበያ ውላ ስትመለስ ጠብቆ ጎተት አደረጋት። ይህን ጊዜ በሚስቱ ቀልድ የማያውቀው አህያ እኔን ገለህ ካልሆነ ሚስቴን አትቀማም ብሎ ከአንበሳ ጋር ጦርነት ጀመረ። እንደምንም ብሎ ሚስቱን ከመደፈርና ከጅብ አፋፍ ከመጣል አተረፈ። ይህን ጊዜ ነው እንግዲህ በነገሩ የተደነቁ ነገር አዋቂ አጋዘን የአህያን ባል ጀግንነት ለመግለጽ እሱማ እንደ ሌላው ባል ሚስቱን ከጅብ አፋፍ አያስጥልም ያሉት። የአህያ ባል ከጅብ አያስጥልም የሚለው ምሳሌ አነጋገር የመጣው ከዚህ ጋር በተያያዘ ነው። አሁን ጊዜው ተሰብሳቢዎች ለሻይ ረፍት የሚወጡበት ስለሆነ እዚህ ላይ ላብቃና እንመለስ። ስንመለስ እቀጥላለሁ። ማስታወቂያ አለ። ከክልሎች ተወክላችሁ የመጣችሁ ተሳታፊዎች የትራንስፖርት ደረሰኝ ወይም ነዳጅ የቀዳችሁበትን receipt በማቅረብ ገንዘባችሁ መውሰድ ትችላላችሁ። አህያ መብት አላት በሚለው የግጥም ውድድር ከአንደኛ እስከ 10ኛ የወጣችሁ ተወዳዳሪዎችም ከሻይ ረፍት መልስ የሽልማት አሰጣጥ ስነ ስርዓት ስለሚኖር ተዘጋጁ። ቲሸርትና ቆብ ያላገኛችሁ እንዲሁም ተጨማሪ የምትፈልጉ ተሳታፊዎች ከአቶ መከተ መቀበል ትችላላችሁ። አመሰግናለሁ።